መንፈስ ቅዱስ አሃዱ አምላክ አሜን።
ወጥቶ ገባ።
ክቡር አባታችን መጋቤ ካህናት አባ ሀብተ ጊዮርጊስ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የገዳማት መምሪያ ኃላፊ፣ ክቡራን የመንበረ ፓትርያርክ ጠቅላይ ቤተ ክህነት የየመምሪያው ክፍል ኃላፊዎች፣ ክቡራን የአዲስ አበባ ሀገረ ስብከት የየዋናው ክፍል ኃላፊዎች፣ ክቡር አባታችን መጋቤ ሰናያት የቻለው ለማ የአራዳና ጉለሌ ክፍላተ ከተማ ቤተ ክህነት ዋና ስራ አስኪያጅ፣ ክቡር አባታችን መላከ ሳህል ቆሞስ አባ ፍቅረ ማርያም ምህረቱ የዚህ ጥንታዊና ታሪካዊ ደብር አስተዳዳሪ፣ ክቡራን የአድባራትና የገዳማት አስተዳዳሪዎች፣ አባቶቼ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አደራችሁ? በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉንም እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኖር። በቅድሚያ እግዚአብሔር አምላካችን ሁላችንን በቸርነቱ ጠብቆ እንኳን እናታችን እመቤታችን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ከልጇ ከወዳጇ ከሕፃኗ ከመድኃኔ ዓለም ከኢየሱስ ክርስቶስ ጋር ወደ ደብረ ቁስቋም ወይም ወደ ቁስቋም ተራራ ለገባችበትና ከግብፅ ከስደት ለተመለሰችበት ዓመታዊ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። አምላካችን እግዚአብሔር ምስጋናችንን ይቀበልልን። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ተንሥእ ወንሣእ ሕፃነ ወእሞ ወሁር ውስተ ምድረ እስራኤል። ተነሳና ሕፃኑንና እናቱንም ይዘህ ወደ እስራኤል አገር ሂድ። የማቴዎስ ወንጌል ምዕራፍ 2 ቁጥር 20። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። ተነሳ ሕፃኑንና እናቱንም ይዘህ ወደ እስራኤል አገር ሂድ። የማቴዎስ ወንጌል ምዕራፍ 2 ቁጥር 20 ላይ ይህ ቃል ተመዝግቦ እናገኘዋለን። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን በቤተ ክርስቲያናችን ታሪክ መሰረት በየዓመቱ ኅዳር 6 ቀን በቅዳሴው ክፍለ ጊዜ እንዲነበብ የታዘዘው በግሳዌ ማለት ነው የዕለቱ ቅዱስ ወንጌል ክፍል ስለሆነ ነው። ሁለተኛው ምክንያታችን በዚህን ዕለት የምናከብረው የምናስበው በዓል የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያምን የወላዲተ አምላክንና የሕፃኑ የልጇ የወዳጇ የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስን ከግብፅ ከስደት የመመለስ በዓል ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ በዚህ ርዕስ ለመማር መርጠናል። ሲበሉ ከኔ ጋራ ተነሳ በሉ፣ ሕፃኑንና እናቱንም ይዘህ ወደ እስራኤል ሂድ። ርዕሳችን በዚህ ርዕስ ውስጥ በመጀመሪያ ይሄንን ቃል ማን ለማን እንደተናገረው እንመለከታለን። ሁለተኛ ይሄ ቃል መቼ እንደተነገረና በምን ምክንያትም ደግሞ እንደተነገረ እናነሳና ከዚያ በኋላ ዛሬ እኛ ከዚህ ታሪክ ልንማር የሚገባው ምን እንደሆነ፣ በዓሉን ስናከብር ምን ልናደርግ እንደሚገባን ተመልክተን ትምህርታችንን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። በዚህ ስፍራ ይህንን ቃል የተናገረው ሊቀ መላእክት ቅዱስ ገብርኤል ሊቀ መላእክት ቅዱስ ገብርኤል ይህንን ቃል የተናገረው ለአረጋዊው ለቅዱስ ዮሴፍ የተናገረበትም ጊዜ መቼ ነው ስንል ሄሮድስ በሞተ ጊዜ ነው። በዚህ በማቴዎስ ወንጌል ምዕራፍ 2 ቁጥር 19 ላይ እንደዚህ ይላል። ሄሮድስ ከሞተ በኋላ እነሆ የጌታ መልአክ ሊቀ መላእክት ቅዱስ ገብርኤል በግብፅ ለዮሴፍ በሕልም ታይቶ ተነሳ፣ ሕፃኑንና እናቱንም ይዘህ ወደ እስራኤል አገር ሂድ አለው። አስተውሉ ወገኖች፣ ቦታው ግብፅ ነው። ጊዜው ሄሮድስ በሞተ ጊዜ ነው። አበው ነገር ከስሩ ውሃ ከጥሩ ይላሉና ጥቂት ነገር ወደኋላ መለስ ብለን ለትምህርታችን የሆነን ዘንድ እናነሳለን። ስደትን ሳናነሳ ከስደት መመለስን አናነሳምና ብዙ እንዳልተርክ ብዙ ጊዜ የለኝም። ዋና ዋና ነገሮችን ግን አነሳለሁ። ሁላችን እንደምናውቀው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለድኅነት ዓለም ለቤዛ ዓለም ከቅድስተ ቅዱሳን ከድንግል ማርያም በቤተልሔም ዋሻ በተወለደ ጊዜ ሰብአ ሰገል በኮከብ እየተመሩ እጅ መንሻውን ሊያቀርቡለት መጡ ይላል። የተወለደው የአይሁድ ንጉሥ ወዴት ነው ያለው እያሉ ወርቁን፣ ዕጣኑን፣ ከርቤውን ሊገብሩ ማለት ነው። በማቴዎስ ወንጌል ምዕራፍ 2 ቁጥር 1 ላይ ተመዝግቧል። ያን ጊዜ ሄሮድስና ከሄሮድስ ጋር የነበሩት ንጉሥ ተወለደ መባልን ሲሰሙ ደነገጡ ይላል። ምን አሉ? ደነገጡ። ከተማ ሁሉ ደነገጠች። የክርስቶስ የመወለዱ ዜና የሚያስደስት ነበር እንጂ የሚያስደነግጥ አልነበረም። ሄሮድሳውያን ግን የሚያስደነግጣቸው የወንበራቸው ጉዳይ ነው። እንግዲህ ንጉሥማ ከተወለደ አለ ሄሮድስ፣ ንጉሥ ሳይገድል አይነግስም። ስለዚህ ወንበሬን የሚቀማኝ የስልጣኔ ተቀናቃኝ ከተወለደማ ማጥፋት አለብኝ ብሎ ተነሳ። ከሱም ጋራ ያሉት አብረው ደነገጡ ይላል። ለምን? እነሱም ጥቅም፣ ስልጣን፣ ምድራዊ ክብር ይቀርባቸዋልና። እሱ ግን ምድራዊ ንጉሥ አይደለም። የሰማይና የምድር ንጉሥ ነው። የኃያላን ኃያል ነው። የጌቶች ጌታ ነው። የነገሥታት ንጉሥ ነው። በባህሪው ሞት የሌለበት፣ በመንግስቱ ሽረትና ሕልፈት ለውጥ የሌለበት የዘላለም ንጉሥ ነው። የሰማይና የምድር ንጉሥ ነው። ክብር ምስጋና ይግባው። ምድራዊ ንጉሥ መስሏቸው። ከዚያም ጠየቀ። ኮከቡ ከታየ ስንት ዓመት ይሆነዋል አለ። 2 ዓመት ይሆናል አሉ ሰብአ ሰገል የጥበብ ሰዎች። እንግዲያውም አለ ይሄ ተወለደ የሚባለው ንጉሥ ከ2 ዓመት አይበልጥም አለ። ስለዚህ ምን አደርጋለሁ አለ። እነ 2 ዓመት የሞላቸውና ከ2 ዓመት በታች የሆኑትን ወንድ ወንዶቹን እገላለሁ፣ ከዚያ ውስጥ ንጉሱ ስለሚገኝ ብሎ። ምክንያቱ ይሄ ነው። ሄሮድስ ሕፃኑን ሊገለው ይፈልጋልና ተነሳ፣ ሕፃኑንና እናቱንም ይዘ ወደ ግብፅ አገር ሂድ አለው። በማቴዎስ ወንጌል ምዕራፍ 2 ቁጥር 13 ላይ ተመዝግቧል። አሁንም ይህንን ቃል የተናገረው ሊቀ መላእክት ቅዱስ ገብርኤል ነው። የተናገረውም ደግሞ አሁንም ለአረጋዊው ለቅዱስ ዮሴፍ ነው። የተናገረው ይህንን ቃል በእስራኤል ምድር ነው።
ጌታችን ከእመቤታችን በቤተልሔም በተወለደ ጊዜ አስተውሉ። ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነሳ፣ ሕፃኑንና እናቱንም ይዘህ ወደ ግብፅ አገር ሂድ አለው። በሌሊት ነው የተናገረው። ለልማዱ ስደተኛ ሌሊት ነው ተነስቶ የሚሄደው። አረጋዊ ቅዱስ ዮሴፍም አልዘገየም። ወዲያው ተነስቶ ተሰደደ። ለምን ወደ ግብፅ ተሰደደ? በመጀመሪያ ትንቢቱ እንዲፈጸም ልጄን ከግብፅ ጠራሁት ተብሎ በትንቢተ ሆሴዕ ምዕራፍ 11 ቁጥር 1 ላይ የተመዘገበው ቃል እንዲፈጸም፣ ሌላውም እግዚአብሔር በፈጣን ደመና እየበረረ ወደ ግብፅ ይመጣል ተብሎ በትንቢተ ኢሳይያስ ምዕራፍ 19 ቁጥር 1 ላይ ተመዝግቧል። እሱም እንዲፈጸም ነው። ሌላው ምሳሌው እንዲደርስ ነው። ምሳሌው እንደ ምንድን ነው ቢሉ ያዕቆብና ልጆቹ ስደተኞች ነበሩ። ከምድረ ርስት ከከነዓን ከዛሬይቱ ኢየሩሳሌም ወደ ግብፅ ተሰደው ነበረ። ለ430 ዘመን ሙሉ በግብፅ በስደት ኖረዋል። ያኔ ያዕቆብ ወደ ግብፅ በሚወርድበት ጊዜ አምላካችን እግዚአብሔር እንዲህ ብሎ ተናግሮት ነበረ። በዚህ በኦሪት ዘፍጥረት ምዕራፍ 46 ቁጥር 4 ጀምሮ የተመዘገበውን ኃይለ ቃል መመልከት ትችላላችሁ። እኔ ከአንተ ጋር እወርዳለሁ አለ እግዚአብሔር፣ ከዚያም ከግብፅ አወጣሃለሁ አለው። ይህ ምሳሌ ነው። እግዚአብሔር ለጊዜው ከያዕቆብ ጋር እና ከልጆቹ ጋር ወደ ግብፅ በረድኤት ወረደ። ከዚያም ከ430 ዘመን በኋላ ከግብፅ ከባርነት ቤት ነፃ አወጣቸው። ያዕቆብና ልጆቹ የአዳምና የኛ የልጆቹ ምሳሌ፣ ምድረ ርስት ወይም ከነዓን ወይም ኢየሩሳሌም የገነት ምሳሌ፣ ግብፅ የሲኦል ምሳሌ። ያዕቆብና ልጆቹ ከርስታቸው ከከነዓን ከምድረ ርስት ከኢየሩሳሌም ወደ ግብፅ ተሰደው እንደነበረ አዳምና እኛ ልጆቹ ደግሞ ከገነት ወደ ሲኦል ተሰደን ነበረ። ከያዕቆብና ከልጆቹ ጋር በረድኤት ወደ ግብፅ ወርዶ ከግብፅ ከባርነት ቤት ነፃ እንዳወጣቸው ከ430 ዘመን በኋላ አዳምና እኛ ልጆቹን ራሱ ባለቤቱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናታችን ከእመቤታችን ከቅድስተ ቅዱሳን ጋር ተሰዶ ከስደት መለሰን። ክብር ይግባው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ። እነሱ ከግብፅ ወደ እስራኤል እንደገቡ አዳምና እኛ ልጆቹ ከሲኦል ወደ ገነት ገባን። እስራኤል ከፈርዖንና ከሰራዊቱ እጅ ነፃ እንደወጡ፣ ፈርዖን የዲያብሎስ ምሳሌ ነው። ሰራዊቱ የአጋንንት ምሳሌዎች ናቸው። እኛ ደግሞ ከዲያብሎስና ከሰራዊቱ እጅ ነፃ ወጣን። ከሞት ወደ ሕይወት፣ ከጨለማ ወደሚደነቅ ብርሃን፣ ከሲኦል ወደ ገነት ተሻገርን። ይሄ ምሳሌ እንዲደርስ ወደ ግብፅ ተሰደደ። ሌላው ለምን ወደ ግብፅ ተሰደደ ስንል በግብፅ የነበሩትን ገዳማት ለመባረክ እነ ሲሃት እና አስቄጥስ የሚባሉትን ገዳማት ለመባረክ በስደቱ በኢትዮጵያም ያሉትን ገዳማትን ባርኳል። እነ አክሱም ጽዮንን፣ እነ ደብረ ዳሞን፣ እነ ዋልድባን፣ እነ ምሳድ ማርያምን፣ እነ ሙር ኢየሱስን፣ እነ ጣና ቂርቆስን በስደቱ ባርኳል። ኢትዮጵያውያንም ተባርከናል። ያን ጊዜ ለኢትዮጵያውያን እመቤታችንን ኢትዮጵያን ለእመቤታችን አስራት አድርጎ ሰጠ። ክብር ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ። ለምን እዛው እያለ እስራኤል እያለ ለምን ከሞት አላመለጠም? ለምን አልተሰወረም? ለምን ግብፅ ድረስ ይሰደዳል ብንል ምክንያቱ እንዲህ ነው። እዛ ሆኖ ከሞት ቢያመልጥ ቢሰወር፣ አይ አምላክ ሰው አልሆነም፣ ቃል ሥጋ አልሆነም፣ ምትሃት ነው ባሉት ነው። በእውነት አምላክ ሰው መሆኑን ለማጠየቅ ተሰደደ።
መሞቱ ካልቀረ ለምን አልሞተም በሕፃንነቱ ቢሉ እርሱ ከዕለተ ዓርብ አስቀድሞ ሥጋው አይቆረስም፣ ደሙ አይፈስም። እነሆ ለድነት ዓለም ለቤዛ ዓለም በሥጋ አይሞትምና እስከዚያው ድረስ ተሰደደ። በስደቱ ተሰደን የነበርነውን አዳምና እኛ ልጆቹን ከስደት መልሶናል። ለአዳምና ለእኛ ለልጆቹ ሊክስልን ተሰደደ። እርሱ ተሰደደ፣ እናቱ ተሰደደች። ከስደትም በእነሱ ስደት ተመለስን። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ሌላው የጻድቃንን የሰማዕታትን የቅዱሳንን የእውነተኞቹን ክርስቲያኖች ስደት ለመባረክ ተሰደደ። ለምን? ሰማዕትነት ስደት ጭምር ነው። በእሳት መቃጠል፣ በሰይፍ መቀላት፣ በድንጋይ መወገር፣ ወደ አናብስት ጉድጓድ መወርወር፣ በመጋዝ መሰንጠቅ፣ በወፍጮ መፈጨት፣ በሙቀጫ መወቀጥ፣ እንደ ሽንኩርት መላጥና መከተፍ ብቻ አይደለም። ሰማዕትነት ስደትም ጭምር ነው። ለሰማዕታት፣ ለጻድቃን፣ ለቅዱሳን፣ ለእውነተኞቹ ክርስቲያኖች ስደትን ለመባረክ ተሰደደ። የእነሱን ስደት ባረከ። ስደታችን በእርሱ ስደት በእናቱ ስደት ተባርኳል ማለት ነው። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና ብሎ ራሱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በአንቀጸ ብፁዓን ስብከቱ ወይም በተራራው ስብከቱ ተናግሯል። በማቴዎስ ወንጌል ምዕራፍ 5 ቁጥር 10 ላይ ለዚህ ተሰደደ። ይሄ ብቻ አይደለም። በአዳምና በእኛ በልጆቹ ልቡና ሰልጥነው ነግሰው ይኖሩ የነበሩትን ዲያብሎስና ሰራዊቱን ከኛ ልብ ለመስደድ፣ ለማስወጣት፣ ለማራቅ ተሰደደ። በስደቱ አጋንንትን አሳደደልን፣ አራቀልን። ባካችሁ ይህንን አምላክ በደንብ አድርጋችሁ አመስግኑ። በዚህ ጊዜ ነው እስኪነግርህ ድረስ ነው ያለው ቅዱስ ገብርኤል። እስኪነግርህ ድረስ በዚያ ቆይ ነው ያለው። 3 ዓመት ከ6 ወር ሲፈጸም ሄሮድስና ሄሮድሳውያን ሞቱ። ይሄንን ነው የሚያነሳው። ሄሮድስም ከሞተ በኋላ እነሆ የጌታ መልአክ ቅዱስ ገብርኤል በግብፅ ለዮሴፍ በሕልም ታይቶ የሕፃኑን ነፍስ የፈለጉት ሞተዋልና፣ ምን ብለዋል? ሞተዋል። የሕፃኑን ነፍስ የፈለጉት ምን የፈለጉ? የሕፃኑን ነፍስ የኢየሱስ ክርስቶስን ነፍስ የፈለጉ እንዲህ ነው የሚለው፣ ተንሥእ ወንሣእ ሕፃነ ወእሞ ወሑር ውስተ ምድረ እስራኤል። ለምን ቢሉ ምክንያቱ እንዲህ ነው። እስመ ሞቱ እለ ያስስዋ ነፍሰ ዝ ሕፃን፣ የዚህን ሕፃን፣ ሕፃን እያለ የሚለው የአምላካችን የጌታችን የመድኃኒታችን ኢየሱስ ክርስቶስ ነው። ያን ጊዜ የ5 ዓመት ከ6 ወር ሕፃን ነው። የዚህን ሕፃን ነፍስ የፈለጉ ሄሮድሳውያን ሞተዋልና፣ ሞተ የሚለው ሄሮድስ ነው። ሞተዋል ብሎ እንዴት አነሳ? መቼስ በ3 ዓመት ከ6 ወር ውስጥ አንድ ሄሮድስ ብቻ አይሞትም። ከእሱ ጋር ብዙ ሄሮድሳውያን ሞተዋል። አመፀኞች፣ ግፈኞች፣ ነፍሰ ገዳዮች ሞተዋላ። ስለዚህ የሕፃኑን ነፍስ የፈለጉ ሞተዋልና ተነሳ፣ ሕፃኑንና እናቱንም ይዘህ ወደ እስራኤል ሀገር ሂድ አለው ቅዱስ ገብርኤል ለአረጋዊው ለቅዱስ ዮሴፍ። ያ ነፍሰ ገዳይ፣ ያ ጨካኝ፣ ያ ለወንበሩ ብሎ በግፍ 144,000 ሕፃናት ያስፈጀ ሄሮድስ ሞተ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ተቀሰፈ። አስተውሉ። ሄሮድስ እና ሄሮድሳውያን ሸንጋዮች ምን አሉ? እነሆ 2 ዓመትና ከ2 ዓመት በታች የሆኑትን ልጆቻችሁን አምጡ፣ ወንዶቹን፣ ሴቶቹን አሉ። ተወለደ የተባለው እሱ ነው፣ ወንድ ነው። ሴቱን አምጣ አላሉ፣ ወንዶቹን አምጡልኝ እና እያበላው እያጠጣው በማርና በወተት በምቾት አሳድግላችኋለሁ፣ ደግሞ ርስት ጉልት እሰጣችኋለሁ አላቸው። ወላጆች ያላቸው ልጆቻቸውን አምጥተው ሰጡት።
የሌላቸው ደግሞ እየተዋሱ ቀለብ ለማግኘት ነው። በጣም እኮ ያሳዝናል። ሄሮድስ ላሳድግ አለ እንጂ ሊገድል ሲል ነው። 144,000 ሕፃናት በግፍ ተገድለዋል። ሄሮድሳውያን ለሕፃናት እንኳን አይራሩም፣ እንዳትደነቁ። ለወንበር ሲሉ፣ ለምድራዊ ክብር ሲሉ፣ ለስልጣን ሲሉ በንጹሐን ደም ይታጠባሉ። ግን እግዚአብሔር ለበቀል ሲነሳ መታሰቢያቸው ይቋረጣል፣ ስም አጠራራቸው ይጠፋል። እንዲህ ይላል፣ ርኢክዎ ለኃጥእ ዐቢየ ወተላዕለ ከመ አርዘ ሊባኖስ። ኃጢአተኛ በደለኛን አመፀኛን እንደ ሊባኖስ ዝግባ ከፍ ከፍ ብሎ አየሁት ይላል። ለምልሞ አየሁት፣ አለው አለው ሲል አየሁት። እንደ ማን ያለው? እንደ ሄሮድስ ያለው አመፀኛ፣ በደለኛ፣ ጨካኝ፣ ነፍሰ ገዳይ ማለት ነው። ወሶበ እገብእ ኃጣይክዎ ይላል። ብመለስ ግን አጣሁት ይላል። ሐሰስኩ ወረከብኩ ወኢረከብኩ መካኖ ይላል። አስተውሎ፣ ሐሰስኩ ወኢረከብኩ መካኖ፣ ፈለግኩት፣ አሻሁት፣ ቦታውንም ስፍራውንም አላገኘሁትም። እንኳን እሱን የአንድ ሊባኖስ ዝግባ ከፍ ብሎ አለው አለው ያለኔ ማን አለ የሚለውን ቀርቶ ሰውየውን ቀርቶ አለ ቦታውን እንኳን አጣሁት፣ ስፍራውን እንኳን አላገኘሁትም። ለምን? ስፍራው ሲኦል ነው። ስፍራው ኋላም ገሃነመ እሳት ነው። የአመፀኛ፣ የነፍሰ ገዳይ፣ የጨካኝ፣ የእልህኛ በንጹሐን ደም የሚታጠብ መጨረሻው ሲኦል ስለሆነ እግዚአብሔር ሁላችንን ከዚህ ይሰውረን። ወደቀ፣ ጠፋ። ያን ጊዜ አረጋዊው ቅዱስ ዮሴፍ ሕፃኑን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስንና እናቱ ቅድስተ ቅዱሳን ድንግል ማርያምን ወደ እስራኤል አገር ይዞ ገባ። ይሄንን የምናስብበት የምናከብርበት ቀን ነው። ኢየሱስ ስዱድ ተስፋሆሙ ለስዱዳን ብሏል ደራሲው። ኢየሱስ ስደተኛ ነው፣ ለሚሰደዱትም ተስፋቸው ነው። እንግዲህ በሕፃኑ በኢየሱስ ክርስቶስ ስደት፣ በእናቱ በቅድስተ ቅዱሳን በድንግል ማርያም ስደት እኛም ከስደት ተመልሰናል። እንደ ተሰደድን አልቀረንም፣ ተመልሰን ገብተናል። አሁን እኛ ከዚህ ታሪክ ምን እንማራለን? ታሪክ ተርከን ብቻ እንዳንተው ማለት ነው። ወደ ራሳችን ሕይወት እናምጣው። ወገኖቼ ክርስትና የመከራ ጉዞ ነው። ያለ ፈተና ዋጋ የለም፣ ያለ መከራም ክብር የለም። ጉዞ የተራራ ነው፣ የመስቀል ነው። መንገዱ ቀጭን ነው፣ ደጁ ጠባብ ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ብሏል። አስቀድሞ እስቲ በሉ፣ በዓለም ሳላችሁ በሉ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። የዮሐንስ ወንጌል ምዕራፍ 16 ቁጥር 33። በዓለም ሳላችሁ ምን አለባችሁ? መከራ አለባችሁ። በዚህ ዓለም ስንኖር መከራ አለብን፣ ግድ ነው። የመከራው አይነትና መጠን ይለያይ ይሆናል እንጂ መከራ አለ። በዓለም ሳላችሁ መከራ ትቀበላላችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ አለ። ዓለም እንኳን ለእኛ ለአምላክም አልተኛም። በእጁ ተአምራት ሕሙማነ ሥጋን ቢፈውስ፣ በቃሉ ትምህርት ሕሙማነ ነፍስን ቢፈውስ እንደ ወንጀለኛ እንደ ክፉ አድራጊ ቆጥረው በግፍ ሰቅለው ገድለውታል። ስለዚህም እንዲህ አለ፣ እስቲ በሉ እኔን በሉ አሳደውኝ እንደሆነ እናንተን ደግሞ ያሳድዷችኋል። የዮሐንስ ወንጌል ምዕራፍ 15 ቁጥር 20። እኔን አሳደውኝ እንደሆነ አለ እናንተንም ያሳድዷችኋል። በዚህ ምድር ላይ አምላካችን አባታችን ጌታችን መድኃኒታችን ኢየሱስ ክርስቶስን ዓለም እስከ መስቀል ሞት ድረስ አሳዶታል። እስከ መቃብር ድረስ አሳዶታል።
እንዳይነሳ እንኳን መቃብሩን ከሰቀሉት ከገደሉት በኋላ በሰራዊቱና በመሳሪያ ኃይል አስጠብቀዋል። የእኛ አምላክ ግን ሕይወት ስለሆነ ሞት አላሸነፈውም። ትንሣኤ ስለሆነ መቃብር ይዞ አላስቀረውም። ሞትን ድል አድርጎ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ ተነስቷል። መቃብሩ ባዶ ነው። ድንጋዩ ተንከባሏል። ሕያውን አምላክ ከሙታን መካከል ስለምን ትፈልጉታላችሁ? እንደተናገረው ተነስቷል እንጂ በዚህ የለም ብለው ቅዱሳን መላእክት ለቅዱሳን አብስት ትንሣኤውን አብስረዋል። የአመፃ መዝገብ ተገልብጧል። የሞት መውጊያ ተሰብሯል። ጠላት ዲያብሎስንና ሰራዊቱን ከመንገዳችን ላይ በመስቀሉ ጠርጎ አስወግዶልናል። ክፉዎች ክርስቶስን ሰቅለው የገደሉ አፍረዋል። አዳምና እኛ ልጆቹ ከብረናል። ክብር ምስጋና ለአምላካችን ይሁን። እስከ መቃብር ድረስ አሳደውታል። እኛንም ያሳድዱናል። እናቱ እናታችን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ በዚህ ምድር ላይ ስደተኛ ነበረች። ስለዚህ እኛም ስደተኞች ነን። አደራችሁን ወገኖቼ፣ ስደተኛ ወላጆች ያሉት ልጅ ስደተኛ ነው። አምላካችን ስደተኛ ነው። እናታችን ስደተኛ ናት። ስለዚህም እኛም ስደተኞች ነን። ዓለም ቦታ አይሰጠንም። ዓለም ሊወደን ሊያከብረን ሊቀበለን አይችልም። አዎ ክርስቶስ ሞትን ድል አድርጎ ከተነሳ በክብርም ካረገ በኋላ በመጀመሪያ ቀዳሜ ሰማዕት ዲያቆን እስጢፋኖስ በግፍ በተገደለበት ጊዜ በቤተ ክርስቲያን ላይ ታላቅ ስደት ሆነ ይላል የሐዋርያት ሥራ ምዕራፍ 8 ቁጥር 1 ላይ። እስቲ በሉ በቤተ ክርስቲያን ላይ በሉ ታላቅ ስደት ሆነ። ታላቅ ምን ሆነ? ስደት ሆነ። ክርስቲያኖች ተበተኑ፣ ተሰደዱ። ግን ክፉዎች ያሳደዷቸው ክርስቲያኖችን የበተኑት ለክፋት ነበረ። እግዚአብሔር ግን ለበጎ አደረገ። ክርስቲያኖቹ ባይበተኑ ባይሰደዱ ኖሮ ክርስትና አንድ ቦታ ይጸና ነበር፣ አይሰፋም ነበር። ግን ሲበተኑ በየደረሱበት ወንጌል ሰበኩ፣ ክርስትና ተስፋፋች። የክርስቲያኖቹ ቁጥር እየጨመረ ሄደ። ክብር ምስጋና ለአምላካችን ለእግዚአብሔር። ቤተ ክርስቲያን ቀዳሜ ሰማዕት ዲያቆን የነበረውን ክርስቲያኖቹን የሚያስረውን፣ የሚያስገርፈውን፣ የሚያስወግረውን ከወጋሪዎች ጋር ተስማምቶ ልብስ ይጠብቅ የነበረውን በድንቅ አጠራሩ ጠራው። ታላቁ ሊቅ ቅዱስ አግናጤዎስ እንዲህ ብሎ ተናግረዋል። ቤተ ክርስቲያን በቅዱስ እስጢፋኖስ ረፍት ምክንያት ብታዝንም አለ ማኅቶተ ቤተ ክርስቲያን የሆነውን ቅዱስ ጳውሎስን አገኘች አለ። ክብር ምስጋና ለአምላካችን ለእግዚአብሔር። የሚገርም ነው። በቀዳሜ ሰማዕት በቅዱስ እስጢፋኖስ ደም ላይ ብዙ ክርስቲያኖች በቀሉ። ለምን? የሰማዕታቱ ደም የክርስትና ዘር ስለሆነ። ክፉዎች፣ ጨካኞች፣ አረመኔዎች፣ ነፍሰ ገዳዮች ክርስቲያኖችንና ክርስትናን ከምድረ ገጽ እናጠፋለን ብለው ያሳድዱናል። ቤተ ክርስቲያን በስደት እያለፈች በመከራ እያለፈች ነው እዚህ የደረሰችው። ቅዱሳን ሐዋርያት ስጋቸው እየተቆረሰ ደማቸው እየፈሰሰ አጥንታቸው የተከሰከሰ ሰማዕታት በብዙ መከራ ውስጥ እያለፉ ነው እችን ቤተ ክርስቲያን ለእኛ ያወረሱት። በአጥንታቸው ብዕርነት በደማቸው ቀለምነት ሃይማኖትን ጽፈው አወረሱን። በረከታቸው ይደርብን፣ ክብር ይግባቸው። ብዙ ጻድቃን፣ ሰማዕታት፣ ቅዱሳን ሐዋርያት፣ እውነተኞች ሊቃውንተ ቤተክርስቲያን፣ የሃይማኖት አባቶች፣ ክርስቲያኖች በግፍ እስከ ሞት ድረስ ተሰደዋል። ዛሬም ስደቱ አለ። በኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ላይ ስደት አለ። በልጆቿ ላይ ስደት አለ። እኔ መጽሐፍ ጠቅሼ ከምነግራችሁ በላይ እኮ ዘመኑ ራሱ ይናገራል። ሰው ያወቀው ፀሐይ የሞቀው የአደባባይ ምስጢር እኮ ነው። መነኮሳቱ መነኮሳያቱ በገዳም ውስጥ ድምፀ አራዊቱን ግርማ ሌሊቱን ጠባጋንንቱን ታግሰው በጾም በጸሎት በስግደት ተጠምደው የሚኖሩ ለሀገር ለወገን የሚጸልዩ ዓለምን ንቀው ማለት ነው። አራዊቱን አስለምደው ይኖራሉ። ከአናብስቱ ጋር፣ ከጅብ ጋር፣ ከድብ ጋር ይኖራሉ። ሰዎች ግን ሰው ሆነው ተፈጥረው ከአራዊት ከፍተው ገዳማቸው ድረስ ገብተው እንደ በግና እንደ ዶሮ እያረዷቸው ነው ያለው። አይተናል በዓይናችን። የቅርቡን ጊዜ አታስታውሱም? የዝቋላን አታስታውሱም? በየጊዜው አገልጋዮች ካህናቱ፣ ዲያቆናቱ ቀድሰው ሲወጡ ሲታረዱ አላያችሁ? ከዚህ በላይ ምን አለ? ስደት እኮ ነው። ያውም በገዛ ሀገራችን ስደተኞች ነን። ኢትዮጵያዊ ኢትዮጵያውን ነው የሚያሳድደው ዛሬ። ሌላ እኮ አልመጣብንም። እግዚአብሔርን ማይፈሩ ሰውን የማያፍሩ ጨካኞች፣ አረመኔዎች፣ ነፍሰ ገዳዮች ስለተነሱ ርኅራኄ የሚባል የለም። ሄሮድስ 144,000 ሕፃናት አስፈጀ። ዛሬስ አንድ ፍሬ ሕፃናት ላይን የሚያሳሱ በግፍ እያለቁ አይደለም? ሀገር የሚረከቡ ወጣቶች እየተገደሉ አይደለም? ነፍሰ ጡር ማህፀኗ ተቀዶ ጽንሱን አውጥተው እየጣሉ አይደል? አራስ ወልዳ የምታጠባ እንክብካቤ የሚገባት እየተገደለች አይደል? አረጋውያን በዕድሜ የገፉ ሳይታፈሩ ሳይከበሩ በግፍ እየተገደሉ አይደል? ምን ያላየነው ጉድ አለ? ምን ያልሰማነው አሰቃቂ የሞት ዜና አለ? ሁለቱን ጆሮአችንን ጭው የሚያደርግልን እግዚአብሔር በቃችሁ ይበለን። ይሄን የመከራ ዘመን ያሳጥርልን። በገዛ ሀገራችን የተሰደድንበትን ጊዜ እሱ በቸርነቱ ያሳጥረው። አዎ ዛሬም ብዙ ወገኖች እየተፈናቀሉ ነው። ሰማይን ያለላላ ምድርን ያለ ሰማይ የዘረጋ አምላክ፣ ዓለምን በመዳፉ የያዘ አምላክ በገዛ በፈጠረው ፍጡሩ ተሰደናል። ከስደት ተመለሰ። እኛንም ዛሬ ከርስታችን ይነቅሉናል፣ ከቤት ከንብረታችን ያፈናቅሉናል። እያየን ነው። ማፈናቀሉ ገጠር ብቻ አይደለም፣ ከተማ ድረስ መጥቷል። መልኩን ቀይሮ ምንም አይደንቅም። ሰዎች ብዙ ዓመት ከኖሩበት፣ እትብታቸው ከተቀበረበት፣ ተምረው ለውጤት ከበቁበት፣ ሰርተው ካገኙበት፣ ነግደው ካተረፉበት፣ ወልደው ከከበዱበት፣ ብዙ የትውልድ ሀገር ካስቆጠሩበት መካከል እየተነሱ እየጠፉ ነው። አሁንም እግዚአብሔር በቃችሁ ይበለን። እባካችሁ እንዲህ ብለን እንጸልይ። ከኔ ጋር እንድትሉ እፈልጋለሁ። የምትገዛልን ነፍስ በሉ ለአራዊት አትስጣት፣ የችግረኞችንም ነፍስ ለዘወትር አትርሳ። የዳዊት መዝሙር መዝሙር 73 ቁጥር 19። የምትገዛልን ነፍስ ወይም ሰውነት አለ። ለአምልኮትህ የምትንበረከክልን ሰውነት፣ ለክብርህ የምትዘምርልን ሰውነት፣ በምግባር የምትታዘዝልህን ፈቃድህን የምትፈጽምልን እንደ ቃልህ የምትኖርልን ነፍስ ወይም ሰውነት ለአራዊቱ ለዲያብሎስና ለሰራዊቱ አትስጣት። አራዊት ያለው ዲያብሎስና ሰራዊቱ ነው። አራዊት ያላቸው የዲያብሎስና የሰራዊቱ ማደሪያዎችን፣ ኢአማንያንን፣ አረማውያንን፣ ጨካኞችን፣ አላውያን ነገስታትን ነው። የምትገዛልን ነፍስ ለአራዊት አትስጣት። ለመናፍቃን፣ ለተጠራጣሪዎች፣ ለሐሰተኞች፣ ለከሃዲዎች አትስጣት አለ። የችግረኞችንም ነፍስ ለዘወትር አትርሳን ያለው እግዚአብሔር አይረሳንም፣ እግዚአብሔር አይጥለንም። በእውነት ከልብ ተመልሰን ከተማጸን ነው እግዚአብሔር ይሄንን ቀን ያሳጥረዋል። አሳዳጆቻችን ያፍራሉ፣ መታሰቢያቸው ይቆረጣል፣ ስም አጠራራቸው ይጠፋል። ኃጥእን እንደ ሊባኖስ ዝግባ ከፍ ከፍ ብሎ አየሁት፣ ብመለስ ግን አጣሁት፣ ፈለግኩት፣ ቦታውንም አላገኘውም እንደተባለ የት ደረሱ እስኪባል ድረስ አድራሻቸው ይጠፋል። አጭር ጊዜ ነው። አይዟችሁ። ዛሬም ለእኛ ያሳጥርልን። እያማጥን ነው፣ እየተጨነቅን ነው፣ ግራ ገብቶናል። ሰማይ በላያችን ላይ የተደፋብን እስኪመስል በሞት ጥላ ተከበን ቀኑ ጨልሞብን ስንገባ ጭንቅ ነው፣ ስንወጣ ጭንቅ ነው። ሲመሽ እንዴት ይነጋል ነው፣ ሲነጋ እንዴት ይመሻል ነው። የመከራ ሌሊት ቶሎ አይነጋም፣ ረዥም ነው። የመከራ ቀን ቶሎ አይመሽም፣ ረዥም ነው። ግን አይዟችሁ፣ ተስፋ አትቁረጡ፣ አትቁረጡ።
አሁንም ብዙ ሕዝብ ሊያልቅ ይችል ይሆናል። ያኔም እኮ አልቋል እኮ 144,000 ሕፃናት እኮ አልቀዋል። 144,000 ምንም የማያውቁ ሕፃናት። እንደ ጊዜው ቁጥር ነው። ዛሬ ደግሞ ብዙ በሚሊዮን የሚቆጠር እያለቀ ነው። ግን ይሄም ቀን ያልፋል፣ እግዚአብሔር ያሳልፈዋል። ሄሮድስና ሄሮድሳውያን ቦታ የላቸው። እስቲ ከኔ ጋር በሉት ይህንን ቃል በዚህ በትንቢተ ኤርምያስ ምዕራፍ 20 ቁጥር 11 ጀምሮ የተመዘገበ ኃይለ ቃል ነው። በደንብ እንድትሉ እፈልጋለሁ። እግዚአብሔር በሉ፣ እግዚአብሔር በሉ፣ እንደ ኃያል እንደ ጨካኝ ከኔ ጋራ ነው። ስለዚህ አሳዳጆቼ ይሰናከላሉ፣ አያሸንፉም፣ አይከናወንላቸውም። በምድር ላይ ጉስቁልናንና ውርደትን ያገኛሉ። ክብር ምስጋና ለአምላካችን ለእግዚአብሔር። እግዚአብሔር ግን እንደ ኃያልና እንደ ጨካኝ ከኔ ጋራ ነው። አሳዳጆቼ አያሸንፉም፣ አሳዳጆቼ ያፍራሉ፣ አይከናወንላቸውም፣ በማይረሳ ጉስቁልና ይጎሳቆላሉ ነው። እኛ ምናልባት ለጥቂት ጊዜ በምድር ላይ እንጎሳቆላለን፣ መከራና ይሆናል፣ እንፈተን ይሆናል፣ እንሰደድ፣ እንገፋ፣ እንገፈፍ፣ እንገረፍ፣ እንታሰር፣ እንገደል ይሆናል። ግን አይዟችሁ፣ እሱ ከፈቀደ ከዛም መከራ እንድንወጣ ያደርጋል፣ ያሳልፈዋል። ካልፈቀደ ደግሞ በዛ ውስጥ እንኳ ብናልፍ ብንሞት በስጋ ብንሞት በነፍስ አንሞትም። አንድ ጊዜ ብንሞት ሁለተኛ አንሞትም። ሰዎች ገፍተው ገፍተው የሚያስገቡን ወደ እግዚአብሔር መንግስት ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እስመ በብዙ ሕማም ሀለወነ ንብአ ለመንግስተ እግዚአብሔር ይላል። ወደ እግዚአብሔር መንግስት በብዙ መከራ እንገባለን ነው የሚለው የሐዋርያት ሥራ ምዕራፍ 14 ቁጥር 22 ላይ። በሰው ዓይን ያልታየች፣ በሰው ልብ ያልታሰበች፣ በሰው ጆሮ ያልተሰማች እግዚአብሔር ለወዳጆቹ ያዘጋጃት ርስተ መንግስተ ሰማያት አለች። እኛ ራሳችን ለዚህ ምድር ስደተኞች ነን፣ እንግዶች እኮ ነን፣ መጻተኞች እኮ ነን። 1000 ዓመት በገነት ኖረን ከዚያ ወደ መንግስተ ሰማያት ነበር የምንሻገረው። በኃጢአት በበደል ምክንያት ነው ወደዚህ መከራ ውጣ ውረድ ብርቱ ሰልፍ ወደ ሞላበት ዓለም የመጣ ነው። ደግሞ ሀገራችን በሰማይ፣ በእውነት ሀገራችን በሰማይ ቀኑ ሲደርስ በስጋ ማንም ከሞት አይቀርም። ግን አምኖ መሞት፣ ሃይማኖትን አጽንቶ ምግባርን አጽንቶ መሞት፣ ለንስሐ የሚገባ ፍሬ አፍርቶ መሞት፣ ተዘጋጅቶ የአምላክን ቅዱስ ስጋና ክቡር ደም ተቀብሎ መሞት ግን መታደል ነው። ወጥቶ መግባት የለም፣ ተቀምጦ መነሳት የለም። ዘመኑ እጅግ እጅግ አጭር ነው። እድሜያችን ከሸማኔ መወርወሪያ የቸኮለ ነው፣ ከሚሮጥ ፎርሜል የፈጠነ ነው። ስለዚህ አሁን እንመለስ። እናቱና ሕፃኑ ከስደት ተመለሱ። እኛም ደግሞ ከተሰደድንበት እንመለስ። አንዳንዶቻችን ከጽድቅ ተሰደናል፣ ኃጢአት ውስጥ ነው ያለነው። ከእውነት ተሰደናል፣ ሐሰት ውስጥ ነው ያለነው። ከይቅርታ ተሰደናል፣ ቂም በቀል ውስጥ ነው ያለነው። ከፍቅር ተሰደናል፣ ጎጠኞች ነን። እርስ በርስ እየተበላላን፣ እየተነካከስን፣ እየተለያየን፣ እየተጣላን ነው። አሁን ከተሰደድንበት መጥፎ ቦታ፣ መጥፎ ስራ፣ የኃጢአት ስራ፣ የክህደት፣ የአምልኮ ጣዖት፣ የርኩሰት ህይወት ወደ ጽድቅ እንመለስ። እግዚአብሔር ከክፋት ወደ ደግነት፣ ከኃጢአት ወደ ጽድቅ፣ ከርኩሰት ወደ ቅድስና፣ ከትዕቢት ወደ ትህትና፣ ከቂም በቀለኝነት ወደ ይቅር ባይነት፣ ከመቃቃር፣ ከመለያየት፣ ከመጠላላት፣ ከመበላላት፣ ከመነካከስ ወደ መደጋገፍ፣ ወደ መፈቃቀር ይመልሰን። እንደ ተሰደድን አያስቀረን። አዎ ግብፅ የሲኦል ምሳሌ ነው። ዛሬም በዓለም የተሰደዱ ወገኖች አሉ። ከሃይማኖት የተሰደዱ አሉ። ከምግባር የተሰደዱ ሰዎች አሉ። እንደው በየዓመቱ ብቻ ሕፃኑና እናቱ ከስደት ተመለሱ ማለት አይደለም። አንዳንዶቻችን የሚያሳዝነው ተሰደን ነው ስደትን የምናከብረው ሳንመለስ፣ በንስሐ ሳንመለስ፣ ወደ እግዚአብሔር ሳንቀርብ እዚያው ግብፅ ውስጥ ሆነን ዓለም ግብፅ ውስጥ፣ ኃጢአት ግብፅ ውስጥ፣ ጣዖት ግብፅ ውስጥ፣ ዝሙት፣ ርኩሰት፣ ጎጠኝነት ግብፅ ውስጥ ሆነን ከስደት ተመለሱ እንላለን። መች ገባንና በጌታ መመለሳቸውን ስናስብ እየተመለስን ነው።
አምላካችን እግዚአብሔር ለሁላችን የሚመለስ ልብ ይስጠን፣ ወደ እስራኤል ይመልሰን። እስራኤል ኢየሩሳሌም የገነት ኋላም የመንግስተ ሰማያት ምሳሌ ናት። በመንግስቱ ሁላችንን በክብር ያኖረን። ተነሳ ሕፃኑና እናቱንም ይዘህ ወደ እስራኤል ሀገር ሂድ። የማቴዎስ ወንጌል ምዕራፍ 2 ቁጥር 20። በእውነት አምላካችን እግዚአብሔር ዛሬም በኢትዮጵያ ምድር በገዛ ሀገራችን ተሰደው ያሉትን ወገኖቻችን የቀን የሌሊት ቁርጥ የሚፈራረቅባቸው በየመጠለያ ጣቢያ ያሉትን ላስቲክ ለብሰው የሚያድሩትን የሰው እጅ የሚያዩትን ትላንት ከራሳቸው አልፎ ለሌላው ይተርፉ የነበሩትን ዛሬ ተመጽዋች የሆኑትን ወገኖቻችንን በምሕረቱ ያስብልን። አሁን እኛ ሰላም ስለሆነ ነው እዚህ እንደው እንዲህ ባለ ሁኔታ እያመለክን እግዚአብሔርን እያመሰገንን ያለ። ይህ እኮ ድል የሌላቸው ሰዎች በቤታቸው ድረስ ሞት ቤታቸው፣ ጥፋት ቤታቸው፣ ድንጋጤ፣ እልቂት፣ ስጋት እኮ ነው። እግዚአብሔር በቃችሁ ይበላል። አንድ ነገር ልጠቁማችሁና ይበቃኛል። ዛሬ ይህም በዓል ስናከብር ይህ ቤተ ክርስቲያን በእግዚአብሔር ፈቃድ ከታነጸ ወይም ከተሰራ አሁን ባልሳሳት ወደ 98 ዓመት አካባቢ እየሞላው ሲያመስግኑ እዚህ ያደረሰ አምላካችን እግዚአብሔር። የታደሉት ነገስታቱ የታደሉት ማለት ነው እነ ንግስት ዘውዲቱ ሌሎቹም ነገስታት ጊዜ ላለመውሰድ የታደሉት አብያተ ክርስቲያናት ያሉት አብያተ ክርስቲያናት ያሉት ሰዎች ከእግዚአብሔር ጋር የሚገናኙበት ነው። በእውነት ያልታደሉት ደግሞ ያፈርሳሉ፣ ያቃጥላሉ። በተገላቢጦሽ በሚያሳዝን ሁኔታ ስንት ጉድ ሰምተናል። እኛ ጉድ አይተናል። እጅግ የሚያሳዝን ነው። እነሱ የሰሩት ቤተክርስቲያን አሁን ንግስት ዘውዲቱ ነው ይህም ቤተክርስቲያን ያሰሩት። አሁን ከእድሜ ብዛት የተነሳ እንደምታዩት ተጎድቷል። እድሳት ይፈልጋል ህንጻው እና የምትችሉትን ሁሉ በአቅማችሁ አሁን የተዘጋጃችሁ አሁን አድርጉ፣ ያልተዘጋጃችሁ ደግሞ ስትመለሱ አድርጉ። ዛሬ ቀላል ነው፣ በእጅ ስልክ ነው አይደል? የባንክ ሂሳብ ቁጥር አለ፣ በየቦታው ተለጥፏል። በኋላም በስፋት ይነገራል። የምትችሉትን አድርጋችሁ እነሱ ሰርተው አስረከቡን። እኛ ደግሞ እስቲ አድሰነው እናስቀምጠው ለመጪው ትውልድ ማለት እግዚአብሔር አምላካችን ሁላችንን ይርዳል። አንድ